Naseeha Islamic Media. Naseeha Islamic Media. Subscribe.
الحمد لله، الحمد لله وحده، والصلاة والسلام على من لا نبي بعده. الحمد لله الواحد القهار الأحد الصمد، لم يلد ولم يولد ولم يكن له كفوا أحد. السلام عليكم ورحمة الله تعالى وبركاته. ውድ የዳሩል ኢማን ቤተሰቦች እንዲሁም በተለያየ ቦታዎች ሆናችሁ ይህንን ፕሮግራም ለምትከታተሉት ውድ ወንድሞች እህቶች፣ رب اشرح لي صدري ويسر لي أمري واحلل
ትንሽ ድምፅ ከፍ አድርግ ኡስታዝ።
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ኢንሻአላህ የዛሬ topic ኤ ስለ ዘካት ይሆናል። እንደምታወቀው ኢንሻአላህ ሁሌ በረመዳን እንደምናረገው ብዙ አመት በ live ከማስታውሳቸው ደርሶች፣ አብረን ከምናረጋቸው ደርሶች ውስጥ አንዱ ስለ ዘካት እና በጣም ብዙ involve የምናረገው፣ ብዙ participate ጥያቄ መልስ የምናካሄድበት topic ነበር። ኢንሻአላህ ዘንድሮ ይሄን topic በዚህ በቴክኖሎጂ አማካኝነት እንደዚህ ሰርተን ኢንሻአላህ አንዳንድ ጥያቄዎችም ካሉ personally መጠያየቅ እንችላለን። ኢንሻአላህ ወደ ቀጥታ ወደ topic ኩ እንገባለን ማለት ነው። ዘካት ኢንሻአላህ إخوة الإيمان፣ ዘካ እንግዲህ በዓለማችን ካሉት ችግሮች ውስጥ አንዱ የዛሬ ኹጥባ የነበረ የጁምዓ ኹጥባ same topic ነው የምደግመው። ከዓለማችን ካሉት ችግሮች ብዙ ችግሮች ነው ያሉት። ዓለማችን ላይ ከግማሽ በላይ የሚሆኑት የዓለማችን ህዝቦች በቀን ከ2 ዶላር ከ50 በታች ነው make የሚያደርጉት። Can you imagine? $2.50, less than $2.50 ነው make የሚያደርጉት ማለት ነው በቀን። ከነዚህም ውስጥ 1.3 ቢሊዮን የሚሆኑት ደግሞ እነዛ የዓለማችን ግማሽ population፣ የዓለማችን ብዛት 7 ቢሊዮን ከሆነ ከ3 ቢሊዮን በታች፣ ከ3 ቢሊዮን በላይ ሰዎች በቀን 2 ዶላር ከ50 ሳንቲም በታች ነው make የሚያደርጉት። ከነዚህም ውስጥ ደግሞ 1.3 ቢሊዮን ህዝብ የሚሆኑት በቀን dollar and 25 cent ወይም 1 ዶላር ከ25 ሳንቲም በታች ነው make የሚያደርጉት። ያ ማለት ከድህነት ጠለል በታች የምትባለው ማለት ነው። በጣም low income ነው make የሚያደርጉት ማለት ነው። ዩኒሴፍ እንደ research ላይ እንዳሳተመው በ2019 በቀን more than 22,000 children die related to poverty ወይም በድህነት መንስኤ በተነሳ በዓለማችን በቀን እስከ 22,000 የሚሆኑ ህፃናቶች ይሞታሉ ብሎ ዩኒሴፍ ዘግቧል። ይሄ ችግር ስናይ ሐቂቃ የሰው ልጆች የሚበሉትን አጥተው ነው ወይስ ሀብት ጠፍቶ ነው ወይስ ምንድን ነው ብለን ስናስብ ሐቂቃው እውነቱ ሀብት ጠፍቶ ወይም ችግር እንደዚህ ተንሰራፍቶ ሳይሆን ትክክለኛ የሀብት ክፍፍል ወይም የ resource sharing፣ ያለውን ሀብት በትክክል ማዳረስ ወይም share ያለመደራረግ፣ አንዱ ያለውን መከፋፈል ነገር ስለሌለ ያ ነገር ነው ይህንን ችግሮች እንዲባባሱ ያደረጉት ነው። ይህንንም ችግር fix የሚያደርግ ከእስልምና መሰረቶች ውስጥ አንዱ የሆነው የእስልምናችን أركان الإسلام ከሆኑት አንዱ የእስልምና መሰረቶች ይህንን ችግር fix ያደርገዋል፣ solve ያደርገዋል ብሎ አላህ سبحانه وتعالى ያስተማረን ነገር አለ።
ያም ዘካ ይባላል። ዘካ ነው። ዛሬ ኢንሻአላህ እንግዲህ የምናየው ስለ ዘካ ነው። ዘካ እንዴት ነው? ምንድን ነው ዘካ? የዘካ concept ምንድን ነው ያለን የምለውን ኢንሻአላህ በትክክል ለማየት ሞክራለሁ። ዘካ እንግዲህ ከእስልምና መሰረቶች ውስጥ أركان الإسلام خمسة: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። ይህ አምስቱ የእስልምና መሰረቶች ናቸው። ከነዚህ ውስጥ ዘካ አንዱ ነው ማለት ነው። ስለዚህ ዘካ የምለው ቃል አላህ ስብሓነሁ ወተዓላ በቁርአን ውስጥ ከአምስት ጊዜ በላይ አላህ ስብሓነሁ ወተዓላ الذين يقيمون الصلاة ويؤتون الزكاة፣ አላህ ቁርአንንና አላህ ሰላትንና ዘካን ከ30 ጊዜ በላይ ቁርአን ውስጥ በመደጋገም፣ ከ30 ጊዜ በላይ ከሰላት ጋር በመቆራኘት አላህ ስብሓነሁ ወተዓላ ደጋግሞ አላህ ጠቅሶታል። الذين يقيمون الصلاة ويؤتون الزكاة። አላህ ሁሌ በብዛት የምታዩ ቁርአን ላይ እንደዚህ አይነት ነገር እናያለን ማለት ነው። ስለዚህ ዘካ ለምንድን ነው በዚህ በረመዳን፣ አንዳንድ ሰው ለምን ረመዳን ብቻ ውስጥ ዘካ እንሰጣለን፣ ለምን ሌላ ጊዜ ዘካ አንሰጥም? ትክክል፣ ጥሩ ጥያቄ ነው። ዘካ ረመዳን ውስጥ የምንሰጠው ለምንድን ነው? ረመዳን ውስጥ እንደምናውቀው ኸይር ሰራቶች የምንሰራቸው ነገሮች አላህ ስብሓነሁ ወተዓላ አዳዕፈ ሙዳዕፈ የሚያደርግበት፣ ከወንጀል የምንርቅበት፣ ሰዎች ልባቸው የሚረጥቡበት፣ ሰደቃ ሱና እንኳን ሰግደን ሱና በዋጅባት አጅር የሚያስገኝበት ጊዜ ስለሆነ በረመዳን ውስጥ መስጠት ዑለማዎች በጣም encourage ያደርጋሉ ማለት ነው። ስለዚህ ዘካ እንግዲህ የዘካን ታሪክ ስናይ ረሱል ሰለላሁ ዐለይሂ ወሰለም በሞቱበት ጊዜ፣ ልክ ረሱል ሰለላሁ ዐለይሂ ወሰለም በሞቱበት ጊዜ በኋላ አቡበክር ስዲቅ ረዲየላሁ ዐንሁ ወደ ኸሊፋነት ሲመጡ የሆነ ግሩፖች ተነስተው ዘካ አንከፍልም፣ ዘካ መክፈል አንችልም ብሎ ስነሱ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ተነስቶ እነዚህን ሰዎች ተዋጓቸው። ለምን? ዘካን እምቢ ያሉት ሰዎች ከእስልምና አይደሉም ብሎ። ዘካ ብሎ ማለት ከእስልምና መሰረቶች ውስጥ አንዱ ነው። ዑለማዎች ምን ይላሉ? በእስልምና ታሪክ ውስጥ ሁለት ሰዎች ባይኖሩ ኑሮ ዛሬ የምናየውን እስልምና አናይም ይላሉ። እነሱም አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ በዛን ሰዓት ዘካን ተዋግተው ዘካ አላህ ስብሓነሁ ወተዓላ እና ረሱል ሰለላሁ ዐለይሂ ወሰለም ባሉት መሰረት እንዲወጣ ባያረጋግጡ ኑሮ ዛሬ أركان الإسلام خمسة የምለውን أركان الإسلام أربعة የምለውን ልናገኝ እንችላለን። አንዱ ይሄ ትልቅ ታሪክ ነው። አቡበክር ስዲቅ ብዙ ታሪኮች ሰርተዋል። ከሰሩት በጣም አንኳር ከሆኑት ነገሮች ውስጥ የምታወስ ነገር ይሄ ነው። ሌላው ኢማሙ አሕመድ ብን ሐንበል ሰዎች ቁርአን የአላህ ቃል አይደለም፣ ቁርአን ፍጡር ነው ብሎ በተነሱበት ጊዜ ታስረው፣ ተገርፈው፣ ተሰቃይተው ቁርአን ከላሙላህ ብሎ መስክረው በዛ ላይ firm ሆነው እስከ ህይወታቸው ከመሰዋት ድረስ ህይወታቸውን የሰጡና ትልቅ ተጋድሎን ያረጉ ናቸው ኢማሙ አሕመድ ብን ሐንበል ረሒመሁላህ። እነዚህ ታላላቅ ሁለት ሰዎች እንግዲህ በእስልምና ታሪክ በብዙ ቦታ ይወሳሉ። አላህ ስብሓነሁ ወተዓላ በቁርአን ውስጥ ሶስት አይነት ሰደቃዎችን ነው የጠቀሰው። ሶስት አይነት ሰደቃዎች ተጠቅሰዋል በቁርአን ውስጥ። እነሱም ዘካት የምንለው annual የምንሰጠው ወይም ዘካቱል ማል የሀብት ዘካት ወይም የሀብት charity የሚባለው በአመት አንድ ጊዜ የምናወጣው ዘካቱል ማል ይባላል። ያም በአመት አንድ ጊዜ ካለን ንብረቶች ውስጥ አላህ ስብሓነሁ ወተዓላ ዋጅብ ያደረገው አርካኑል እስላም ከሆኑት አንዱ ዘካቱል ማል ይባላል። ሁለተኛው ቁርአን ውስጥ የተጠቀሰው ሰደቃ። ሰደቃ this optional, anytime መስጠት የምንችል ማለት ነው። ሰደቃ ዋጅብ አይደለም። It's not compulsory something like እኛ በፍላጎታችን የምንሰጠው ሰደቃ አይነት ነው። ሶስተኛው የተጠቀሰው ዘካቱል ፊጥር። ዘካቱል ፊጥር በሸሪዓችን የተጠቀሰው ከሶስቱ ዘካቱል ፊጥር ደግሞ at the end of Ramadan፣ በረመዳን መጨረሻ ላይ due የሚሆን ማንኛውም ሰው ዘንድሮም ለምሳሌ በእኛ አካባቢ በአንድ ግለሰብ 14 ዶላር ነው የተወሰነው ዘንድሮ ኢንሻአላህ። በአንድ ሰው ቤተሰብ በቤተሰብ ሳይሆን አንድ single person 14 ዶላር በረመዳን ሳይፈታ ወይም ከዒድ ሰላት በፊት ዋጅብ ያለው ሰው መክፈሉ ዋጅብ እንደሚሆን እነዚህ ሶስቱ ሸሪዓችን የተገለጹት። ከነዚህ ውስጥ ዛሬ የምናየው ዘካቱል ማል የሚባለውን ነው። ዘካቱል ማል፣ ዘካ የእስልምና ማዕዘናት ከመሆኑም የተነሳ አላህ ስብሓነሁ ወተዓላ፣ what is the word ዘካ means? ዘካ ማለት ምን ማለት ነው? ዘካ ማለት አላህ ስብሓነሁ ወተዓላ ዘካ ማለት to purify፣ ያ የሆነ ነገርም ማጥራት ማለት ነው። አረብኛ definition ኑ ዘካ ማለት ማጽዳት፣ የሆነ ነገር ማጽዳት። አላህ ስብሓነሁ ወተዓላ ቀድ አፍለሐ መን ዘካሃ ይላል አላህ። ቀድ አፍለሐ መን ዘካሃ፣ ምንኛ success ነው እነዛ አላህ ስብሓነሁ ወተዓላ አላህን ያወሱ፣ ምንኛ ጠሩ ከማይሆን ነገሮች። ስለዚህ ዘካ ስንል ምንድን ነው የሚያጠራው? አላህ ስብሓነሁ ወተዓላ ዘካን በመስጠታችን አንደኛ ልባችን ይጠራል። Our heart is purified from the greediness and the stingy. በጣም ከስስት፣ በጣም ነፉግ ከመሆን ልባችንን ያጠራል ዘካ በመስጠት አንድ። ሁለተኛ ደግሞ ያለንን ሀብት ያጠራል ማለት ነው። ዘካ በመስጠታችን አላህ ስብሓነሁ ወተዓላ የሀብታችን ማጥሪያ ነው ዘካ ማለት ነው። ዘካ ስንሰጥ አንደኛ ልባችን ከ stingy ወይም ከ greedy፣ በጣም ስስታም፣ ቁጥብ እንትን ከመሆን፣ እንደዚህ ንፉግ ከመሆን ልባችን ይጠራል። ያለን ሀብት ደግሞ አላህ ስብሓነሁ ወተዓላ በዚህ በዘካ ምክንያት አላህ ያጠራዋል ማለት ነው። So ረሱል ሰለላሁ ዐለይሂ ወሰለም፣ አንዳንድ ሰው ምን ይላል? ዘካ እኔ 1000 ብር ኖሮኝ ወይም እኔ 2000 ብር ብቻ ነው አካውንቴ ውስጥ ያለው፣ ቺን ነገር ደግሞ እኔ ራሴ ገንዘብ እፈልጋለሁ፣ እንዴት ዘካ እሰጣለሁ? ዘካ ገንዘቤን ያጎላል። ወላሂ ረሱል ሰለላሁ ዐለይሂ ወሰለም ማ ነቀሰ ሰደቀተን ሚን ማል አሉ። ረሱል ሰለላሁ ዐለይሂ ወሰለም ሰደቃ ከሰው ልጅ ሀብት ምንም ነገር አይቀንስም አሉ። ምንም ነገር አይቀንስም። አላህ ስብሓነሁ ወተዓላ አንተ፣ አንቺ ሰደቃ በመስጠትሽ፣ እኛ በመስጠታችን አላህ ስብሓነሁ ወተዓላ ያለን ሀብት ውስጥ በረካ ካረገልን እንጂ፣ አላህ ስብሓነሁ ወተዓላ ባለን ንብረት ውስጥ በረካ ካረገልን እንጂ ሰደቃ በመስጠት ወላሂ ማንም ሰው አልደኸየም። ብዙ ሰሃቢዎች፣ ብዙ ታሪኮች፣ ብዙ ነገሮችን በህይወታችንም እንይ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንፊቅ ቱንፈቅ፣ ስጥ ትሰጣለህ። ሁሌ ሁለት መላኢካዎች ይወርዳሉ። በሌላ ብዙ ሀዲሶችን ማጣቀስ ይችላል። አላሁመ አዕጢ ልልሙዕጢ፣ ሁለቱ ለመላኢካዎች ሁሌ ይወርዳሉ። ያ ረቢ አላህ ለምሰጥ ሰው ስጥ፣ ለነፈገ ሰው ደግሞ ንፈግ ነው የሚለው። ስለዚህ እኽወተል ኢማን፣ ሰደቃ በመስጠት ዘካን በማውጣት የሰው ልጅ ኪስ ይጎላል ማለት በፍጹም ከእውነት የራቀ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ውስጥ ምን ብሎ ነው የገለጸው? خذ من أموالهم صدقة تطهرهم وتزكيهم وصل عليهم إن صلاتك سكن لهم والله سميع عليم ይላል። አላህ ስብሓነሁ ወተዓላ ነቢ ሙሐመድ ሲያዛቸው خذ من أموالهم ከሀብቶቻቸውም ውሰድ ወይም ያዝ ይላል። ሰደቀተን፣ ሰደቃ ተብላ የተጠራችው እዚህ ጋር ዘካ ማለት ነው። ሰደቃን ውሰድና ያቺ ሰደቃም تطهرهم ታጠራለች ይላል። አንተ ከነሱ ወስደህ ዘካ ከምትቀበላቸው ነገሮች ዘካዎች የነሱን ሀብት ታጠራለች ይላል። ወቱዘኪህም ቢሃ፣ በሷ በሰበብም አላህ ስብሓነሁ ወተዓላ ልቦቻቸውና ሀብቶቻቸውን ያጠራላቸዋል ከማይሆን ነገር። ወሰሊ ዐለይህም፣ በእነሱ ላይም አላህ ስብሓነሁ ወተዓላ ዱዓ አርግላቸው፣ ዱዓ አርግላቸው ይላል። ከዛስ ኢነ ሰላተከ ሰከኑን ለሁም፣ ያንተ ዱዓ ማድረግ አላህ ስብሓነሁ ወተዓላ በሱ ምክንያት አላህ ምን ይሰጠዋል? Comfort ን ይሰጠዋል ለነዛ ሰዎች። ወላሁ ሰሚዑን ዓሊም፣ አላህ ስብሓነሁ ወተዓላ ሰሚና አዋቂ የሆነ ጌታ ነው ይላል። ስለዚህ ሀብትን መስጠት፣ ገንዘብን መስጠት ልብን ያጠራል፣ ሀብትን ያጠራል። አላህ ስብሓነሁ ወተዓላ እንደዚህ ብሎ ይገልጻል ማለት ነው። So ዘካት ምንድን ነው? አንዳንድ ሰው ዘካ ምንድን ነው? ይሄ አንዳንድ በቀላል እንግሊዝኛ መተርጎም የሚፈልጉ ሰዎች ዘካ is income tax ማለት ነው። ላ፣ ዘካ is not income tax። ዘካ is saving tax። ምንድን ነው income tax ማለት? ለምሳሌ እኛ በአመት ሁሌ tax እንከፍላለን። IRS ስመጣብን IRS እንትን የምለንን ሁሌ በአመት እንከፍላለን።
That's income tax፣ በአመቱ ከምናገኘው ገቢ መስጠት ማለት ነው። ዘካ ግን እንደዚህ አለ። ዘካ saving tax ነው። በአመት ውስጥ አንድ ሰው ከአንድ አመት ከባለፈው አመት እስከ ዘንድሮ save ያደረገው ያልወጣ account ውስጥ ወይም ቢዝነስ ውስጥ ያጠራቀመው ካጠራቀመው ገንዘብ መስጠት ዘካ ይባላል። ግልጽ ነው። ይሄ confuse እንዳትሆኑ። ዘካ ማለት is not income tax, it's a saving tax ነው። አንድ ሰው አመቱን ሙሉ ካጠራቀመው ሀብት ማውጣት ወይም ያንን ከዛ ሂሳብ አንስቶ calculate አድርጎ መስጠት ምን ይባላል? ዘካ ከ saving tax ነው። በአመት ውስጥ ካጠራቀምነው ሀብቶች ነው የምሰጠው እንጂ በአመት ውስጥ make ካረግነው አንሰጥም። ይሄ ግልጽ መሆን አለበት። አንድ ሰው 50 ሺህ make ካረገ አይ ከ50 ሺህ ነው tax የምወጣው አይደለም። አንድ ሰው በአመት ውስጥ 30 ሺህ የሚሆን 40 ሺህ የሚሆን ካጠራቀመው አመት ቁጭ ብሎ አመት ከሞላው ገንዘብ ነው ዘካ የሚወጣው ማለት ነው። ኢንሻአላህ በዝርዝር ሁኔታ እንመጣበታለን። Okay፣ ማን ነው ዘካ የምሰጠው? ዘካ ምን አይነት ሰው ነው የምሰጠው? ሀብታም ነው? ሚሊዮነር ነው? ቢሊዮነር ነው? አንዳንድ ሰው ብዙ ጊዜ አንዳንዴ እቺ የዘካን ምንድነው የምናረገው? ገፋ ገፋ እናረጋታለን። ወደ ማን? ወደ ሀብታሞች ብቻ። لا، this is very wrong። ይሄ ትክክል አይደለም። ዘካ ዋጅብ የሚሆነው every single individual፣ እያንዳንዱ ሰው፣ እያንዳንዱ single ሰው ዘካ ምን የሚሆን ኒሳብ minimum amount ወይም በአመት ውስጥ የተወሰነ ሸሪዓ dictate ያደረገ በሸሪዓ የተወሰነ amount አለ። ያ ሸሪዓችን በሸሪዓ የተወሰነው amount ምን ይባላል? ኒሳብ ይባላል። ያንን ኒሳብ በአመት ውስጥ ካለው አንድ ሰው ዘካ በሱ ላይ ዋጅብ ይሆናል። ምንድነው ኒሳብ? ኒሳብ ምንድን ነው? ኒሳብ ብሎ ማለት minimum amount ወይም የመጨረሻ amount ሸሪዓችን የሚያስቀምጠው minimum amount አለ። ያንን minimum amount በአመት ውስጥ አጠራቅሞ saving ውስጥ ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። ይሄ all ሁርያ ነው። መቼ ባሪያ አለን አንልም ዛሬ ሁርያ በሆነ ሰው ላይ ማለት ነው። ስለዚህ minimum wage minimum amount የሚባለው እሱ ምንድነው? በ technical word ምንድነው? ኒሳብ ይባላል። ኒሳብ ማለት minimum amount ሸሪዓችን dictate ያደረገው እሱም ምንድነው? አንድ ሰው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የ3 አውንስ፣ አውንስ ምን እንደሆነ በአማርኛ የምጽፍልኝ ሰው አለ? አውንስ በእንግሊዝኛ ነው የማውቀው። አውንስ አውንስ ነው ይላል። አላኩል ያህል በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የ3 አውንስ ግራም የ3 አውንስ ወርቅና የ21 አውንስ ብር ዋጋ እኩል ነበር። የ3 አውንስ ወርቅና የ21 አውንስ silver ዋጋ አንድ ነበር። ያም ዛሬ ስተመን የ3 አውንስ ወርቅ በጣም ውድ ነው። ወርቅ $4000 አካባቢ ነው። ብር ደግሞ 21 አውንስ ብር ብሎ ማለት ወደ $400 አካባቢ ነው። ስለዚህ ሸሪዓችን የሚጀምረው ደግሞ ከትንሹ ነው መስጠት የምንጀምረው እንጂ ከ4000 አይደለም። ለምን? ብዙ የቲም ብዙ ምስኪኖችን include እንዲያደርግ እኛ የምንሰጠው ከ21ዱ ነው። ስለዚህ 400 ነው። ከ400 ዶላር በላይ በአመት ውስጥ save ያደረገ ሰው በአመት ውስጥ ከ400 ዶላር በላይ ባንክ account ውስጥ ወይም save ያደረገ ሰው ዘካ ዋጅብ ይሆናል። ግልጽ ነው ይሄ። ስለዚህ ምን አይነት ሀብቶች ናቸው ዘካ የሚወጡበት? ምን አይነት ሀብቶች ናቸው? ጀዛከላህ ሼህ ስራጅ። 21 3 አውንስ ማለት ዛሬ 85 ግራም ወርቅ ማለት ነው። የ85 ግራም ወርቅ ዋጋ ወደ 4000 ይተመናል። 80 ያ ደግሞ 595 ግራም Silver ነው። 21 አውንስ ማለት ወደ 595 ግራም ብር ነው። የ85 ግራም ወርቅ ዋጋ ወደ 4000 ነው። የብር ደግሞ የ595 ግራም ዋጋ ወደ $400 ነው። እነዚህ $400 አንድ ሰው በአመት ውስጥ ከ400 ዶላር በላይ save አድርጎ ካለው ሸሪዓችን ዘካ ማውጣት በሱ ላይ ዋጅብ ይሆናል። የግድ ወደ ሀብታሞች ወደ ሚሊዮነሮች ብቻ አናስጠጋም። ስለዚህ ነው እኮ ዘካ ከእስልምና አርካኖች ውስጥ ሰዎች ignore ያደረጉ ያልተገበሩት ሸሪዓ ብሎ ማለት ዘካ ነው። ዘካ ሰው አይተገብርም። ሁላችንም እንተዋወቃል። እስቲ ማናችን እንደ ሰላት ወቅት ሰላት አሁን አምስት ጊዜ እንሰግዳለን። ልክ እንደ ሰላት ወቅት ዘካን ተከታትሎ ይሄ ብር ነው አምና የነበረኝ ዘንድሮ ይሄ ነው ብሎ የሚያወጣው ማን ነው? እስቲ ለአላህ ብላችሁ እስቲ ራሳችን ጠይቅ። إخوة الإيمان ወላሂ ራሳችን ጠይቅ። ስለዚህ ነው እኮ ዘካ ignore የተደረገ ዋጅብ ነው። ምን ይላሉ research ኦቹ? በዓለማችን ይላሉ ሙስሊሞች ብቻ፣ ሌላ ሰው ተው፣ ሙስሊሞች በእነሱ ላይ ዋጅብ የሆነውን ዘካት ካላቸው ሀብቶች ሁሉንም አይደለም በከፊሉ ዘካ ቢያወጡ ኑሮ ይላሉ ካላቸው ሀብት አንድ ሰው አሁን ለምሳሌ ሱቅ ሊኖረው ይችላል፣ ብር account cash ውስጥ ሊኖረው ይችላል፣ ነዳጅ ሊኖረው ይችላል፣ ብዙ አይነት የዘካ አይነቶች ሊኖሩ ይችላሉ። ከነዚህ ውስጥ አንዱን ብቻ ቢያወጣ ዘካ ዓለም ላይ ያለው ሙስሊም ዘካ ቢያወጣ አላህ ስብሓን በዛ ሰበብ ዓለም ላይ ያሉት የሙስሊም ችግሮች በአንድ ቀን ይቀረፍ ነበር ይላል። ይሄ ምንድን ነው? አናወጣም ማለት ነው። Technically እኛ አናወጣም። እኔ አንድ ሰው እኔ ካወጣው at least አንድ ሁለት ድሃ ቤተሰብ መርዳት ይችላል። እሱም እንደዚህ ካወጣ አንድ ሁለት ድሃ ቤተሰብ መርዳት ይችላል። ሐቂቃ ignore የተደረገ ዋጅብ ነው ዘካ። ዘካ ደግሞ ምን አይነት ሀብቶች ናቸው zakatable የሚሆኑ? What kind of wealth is zakatable? ምን አይነት ሀብቶች ናቸው ዘካ የምናወጣው ብለን ስናስብ አንደኛው gold and silver፣ ወርቅና ብር። ወርቅና ብር መጀመሪያው category one ተብለው የሚጠሩት ወርቅና ብሮች ናቸው። ወርቅና ብር ወደ ዛሬ ስናመጣው currencies፣ ዛሬ የምንጠቀማቸው የመገበያያ ብሮች ዳላር ሊሆን ይችላል፣ ፓውንድ ሊሆን ይችላል፣ ብር ሊሆን ይችላል፣ የፈለገ የተለያየ ሀገር ብር ሊሆን ይችላል። ወይም ባንክ account ውስጥ ያለን cash ሊሆን ይችላል፣ stock market ሊሆን ይችላል። እንደዚህ ነገሮች ውስጥ ምን ውስጥ ነው የሚካተቱት? በወርቅና በብር ስር ነው የሚካተቱት። This is the category one ተብሎ ይጠራል። ሁለተኛው category ወይም ሁለተኛው መደብ ላይ zakatable ዘካ ከሚወጡት ነገሮች ውስጥ አንዱ mute አርግ ሸምስ፣ mute አርግ ሸምስ። ሁለተኛው business commodities የሚባሉት አንድ ሰው ሀብት own ካረገ ለምሳሌ ሱቅ ሊኖረው ይችላል፣ የመኪና dealer ሊኖረው ይችላል፣ የተለያዩ ቢዝነሶች ሊኖሩ ይችላል። እንደዚህ አይነት ነገር ብዙ ሀብቶች ሊኖሩት ይችላሉ። እነዚህ ሁለተኛ category ናቸው። አንድ ሰው gas station ካለው፣ ቢዝነስ ካለው፣ መኪና truck ካለው፣ የታክሲ company ካለው፣ የ limousine company ካለው እነዚህ ምን ስር ነው የሚጠቃለሉት? Business commodities ወይም የሀብት የቢዝነስ የንግድ category ውስጥ ይካተታሉ ማለት ነው። ሁለተኛው livestock ወይም ደግሞ የቀን የከብቶች የሚባሉት camel፣ ይሄ ምንድነው? በሬ በከብት ላሞች ሊሆኑ ይችላሉ፣ ፍየሎች ሊሆኑ ይችላሉ፣ የተለያዩ የ animal ክፍሎች ሊሆኑ ይችላሉ። እነዚህ livestock የሚባሉት ናቸው በሶስተኛ ደረጃ የሚገኙት። ሌላው አራተኛው agriculture፣ ደረሳ ሁነን እንግዲህ ይሄን ነበር የምናጠናው animal ን livestock እና agriculture ነው በብዛት እኛ እንትን የምንለው የነበር ነው። Agriculture ወይም የእርሻ ውጤቶች፣ የተለያዩ ውጤቶች አሉ ከእርሻ የተለያዩ እህሎች፣ ከነዚህ ዘካ አራተኛ ደረጃ ላይ የሚገኙት እነዚህ ናቸው። አምስተኛ ደረጃ ላይ ሪካዝ ይባላል። ሪካዝ ማለት የተደበቁ ሀብቶች፣ ምሳሌ አባቴ የሆነ ሚነራል ነገር፣ የሆነ ወርቅ ነገር አከማችቶ ይሄ ሀብት እዚህ ቦታ ከዚህ ቦታ ከጓሮአችን አውጥቼ የምሸጥ ከሆነ፣ ወይ ደግሞ ዑለማዎች ዛሬ ምን ይላሉ? ይሄ ነዳጅ አሁን ለምሳሌ እኔ ሀብት ብኖር ከጓሮዬ አጋጣሚ ሆኖ ነዳጅ አውጥቼ ከሸጥኩኝ፣ ነዳጅ ከወጣ ከዛ ዘካ ከፍላለሁ። ሪካዝ ይባላል በአረብኛ ወይም treasures። ከነዚህ አምስት ነገሮች ናቸው ዘካ የሚወጡት። ግልጽ ነው። አንደኛ gold and silver፣ ይሄ እኛን የሚመለከት ይሄ ብቻ ነው። በቃ gold and silver የሚባሉት currency የምንጠቀማቸው ዶላር፣ ብር፣ የኢትዮጵያ ብር፣ የምናምን ብር፣ የተለያየ ሀገር ብር ሊሆን ይችላል፣ cash ሊሆን ይችላል፣ livestock፣ stock market ሊሆን ይችላል። እነዚህ ይመለከቱናል። እነዚህ ናቸው በብዛት እንትን የምንለው። Business commodities ማሻአላህ ሱቅ ያላቸው ወንድሞች አሉ። እናንተ ይመለከታቸዋል፣ እኔን አይመለከተኝም። ሱቅ ያላቸው ወንድሞች፣ ቢዝነስ ያላቸው፣ taxi company፣ truck own የሚያደርጉ፣ የራሳቸው ቢዝነስ የሚያንቀሳቅሱ ሰዎች እነዚህ ነገር ይመለከታቸዋል። እኛ በብዛት እዚህ ሀገር የምንቀመጥ ሁለቱ category ዎች ናቸው። ሌሎቹ እኛን አይመለከተንም። Livestock ያለው ሰው የለም፣ agriculture ያለው ሰው የለም፣ ሪካዝ ወይም treasures የሚባለውን ያለው ሰው የለም። እኛም በብዛት አይመለከትም ማለት ነው። ስለዚህ በእነዚህ ሁለት ነገሮች ላይ ነው የምንነጋገረው ማለት ነው። Okay፣ ብዙ ፉቃሃዎች እንደሚሉት፣ ብዙ ዑለማዎች እኛ ዘካ የምናወጣው daily ከምንጠቀማቸው ነገሮች ዘካ እናወጣም ይላል። Daily ከምንጠቀማቸው ነገሮች ዘካ እናወጣም። ለምሳሌ የአንተ house pay off ከሆነ ከምትኖርበት house ዘካ አትከፍልም። ከምንነዳው ለ50 ሺህ፣ 100 ሺህ ፈራሪ ለምን አትነዳ? የፈለግከው መኪና ብትነዳ ከምንነዳው መኪና ዘካ አንከፍልም። Everything that we use in our daily life is not zakatable. The only thing ብቸኛ zakatable የሚሆኑት ነገሮች አንድ ነገሮች ናቸው። ምንድነው እሱም? ዑለማ ብዙ ክርክር አለ። Jewelry፣ የሴቶች ጌጣጌጥ ከሚባሉት፣ ለምሳሌ የሴቶች ጌጣጌጥ ወርቅና ብር ብቻ ነው ይሄ limited የሚሆነው። ሴቶች ለጌጣጌጥ የሚጠቀሙት jewelry ዘካ ይወጣል ወይስ አይወጣም የሚለው ክርክር አለ። ፉቃሃዎች ይለያያሉ። እነሱም ሶስቱ መዝሀቦች ኢማሙ አቡ ሐኒፋ ለየት ያለ አስተሳሰብ ነው ያላቸው። ኢማሙ አቡ ሐኒፋ ማንኛውም ሴት፣ ስሙ ይሄንን፣ ማንኛውም ሴት ወርቅ ወይም ብር amount ኡ ከኒሳብ በላይ ከሆነ፣ ኒሳብ ማለት minimum amount፣ ያ ምንድነው? 85 ግራም ወርቅ or 595 gram of silver ወይም በብር ስተመን ከ4000 ዳላር በላይ የሚያወጣ ወይም ከ400 ያንን amount በላይ የሚያወጣ ወርቅና silver ካላት ዘካ ማውጣት ዋጅብ ነው ይላሉ። የማን ነው ይሄ? የአቡ ሐኒፋ ነው። ኢማሙ አቡ ሐኒፋ። ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ብኑ ሐንበል ደግሞ ሴቶች የሚለብሱት እንደ ቤት ዕቃ ነው የሚቆጠረው፣ ከዛ ዘካ ማውጣት የለባቸውም፣ ዘካ ዋጅብ አይሆንም ይላሉ። የኔ አመለካከት ደግሞ ልንገራችሁ። ብዙ ዑለማዎች የተስማሙት ምንም እንኳን ሐነፊ ባይከተሉ የኢማሙ አቡ ሐኒፋን አመለካከት ይጋራሉ። ብዙ ዑለማዎች፣ ጅምሁር አልዑለማ፣ የዑለማዎች ስብስብ፣ ብዙ ዑለማዎች የሚስማሙበት፣ majority of ዑለማዎች የሚስማሙበት አንድ ሴት zakatable ወይም ያላት የወርቅ መጠን ከ85 ግራም እና ከዛ በላይ ከሆነ ወይም ያላት ብር ከ595 ግራም በላይ ከሆነ ዘካ ማውጣት ዋጅብ ይሆንባታል ይላል። ማን ነው የሚያወጣው? ተናግሬያለሁ ከዚህ በፊት። ኢንሻአላህ ሴቶች ራሳቸው ናቸው ማውጣት የሚችሉት። አይ ብዙ ክርክር አለ። አይ ሴት ባለቤት ነው ማውጣት፣ ባለቤት ላይ ወንጀል ይሆናል፣ ባለቤት ላይ ወንጀል አይሆንም። ሴቶች ራሳቸው የሚለብሱ ስለሆነ ራሳቸው ዘካውን ማውጣት በእነሱ ላይ ዋጅብ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እናታችን ኡሙ ሰለማ ረዲየላሁ ዐንሃ እሷ ላይ መጥተው ምንድነው የምታረጊ ብሎ ጠየቋት። ይሄም ወርቅ ነው ስትል ዘካ ከፍለሻል ወይ ብሎ ጠየቋት። አልከፈልኩም ማለት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ሱብሓነሁ ወተዓላ የውመል ቂያማ የእሳትን ጉሜ አላህ እንዲያደርግልሽ ትፈልጊያለሽ ወይ ብሎ ጠየቋት። ያ ማለት ምን ማለት ነው? ዘካ ማውጣት ከ minimum amount ወይም ከኒሳብ በላይ ከሆነ በሴቶች ላይ ዋጅብ ይሆናል የሚለውን እንከተላለን ማለት ነው ኢንሻአላሁ ተዓላ። ስለዚህ ለማን ነው የምንሰጠው ዘካ? አንዳንድ ጥያቄዎች እዚህ ላይ ይነሳሉ። ዘካ ለማን ነው የምንሰጠው? አላህ Subhanahu Wa Ta'ala ዘካ ለማን ነው የምንሰጠው? አላህ Subhanahu Wa Ta'ala በቁርአን ገልጾታል። ስምንት ሰዎችን ገልጾታል። ለዘካ ለማን መስጠት እንዳለብን ለስምንት ሰዎች አላህ Subhanahu Wa Ta'ala ገልጾታል። ምን ብሎ? إنما الصدقات أعوذ بالله من الشيطان الرجيم إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حليم والله عليم حكيم። አላህ Subhanahu Wa Ta'ala ምን ብሎ ይገልጻል? إنما الصدقات ሰደቃ ብሎ ማለት ይላል للفقراء ለፉቀራዎች ናቸው፣ ለድሃዎች፣ والمساكين ለምስኪኖች ናቸው። ፈቂር ምን እንደሆነ ምስኪን ምን እንደሆነ እንመጣበታለን ኢንሻአላህ። والعاملين عليها በሷ ላይም በዘካ ላይም ለሚሰሩ ሰዎች ናቸው ይላል። عليها በሷ ላይ፣ والمؤلفة قلوبهم እነዛ ነፍሳቸው ደግሞ ወደ እስልምና inclined እንዲያረግ ወይም እስልምናን እንዲወድ እስልምና ጠላትነትን ከሚያበዙ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ይሄ ምንድነው? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነቢዩ ሰለላሁ ዐለይሂ ወሰለም በተቡክና በሁነይን ጦርነት ጊዜ ዘካን ለተለያዩ ካፊሮች ሙሽሪኮች ይሰጡ ነበር። ያም ምንድነው? To reduce the animosity to the Muslim ummah። አንዳንድ በጣም ለ tribe leader ይሄ ለ tribe leader ለጎሳ መሪዎች ይሰጡ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሰባቱም ስምንቱ ከተቆጠሩት ስምንት ከተቆጠሩት ዘካ መስጠት ከሚገባን ሰዎች ውስጥ ሰባቱ ሙስሊም ናቸው። አንድ ብቻ ናቸው ሙስሊም ያልሆኑት። እነሱ ምንድነው? እነዚህ ናቸው። والمؤلفة قلوبهم የሚባሉት ካፊሮች ሊሆኑ ይችላሉ፣ ወይም እምነቱ ውስጥ የሌሉ ሰዎች ሊሆኑ ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም እስልምና ላይ ጠላት ከነበሩት ሰዎች መርጠው ለጎሳ መሪዎች ይሰጡ ነበር። ለምንድን ነው የሚያደርጉት? ድንገት እንኳን ይህንን ሀብት አግኝተው ለሙስሊሞች ሰላም እንዲሰጡ ነው። ብር ሲሰጣቸው ጠላትነትን ለመቀነስ ብሎ የአላህ መልእክተኛ ለጎሳ መሪዎች ጠርተው ይሰጡ ነበር። Specially በተቡክና በሁነይን ጦርነት ማለት ነው። وفي الرقاب والغارمين ወይም ደግሞ ባሪያን ነፃ ለማውጣት፣ ባሪያ የለም ዛሬ። وفي سبيل الله በአላህ፣ والغارمين ወይ ደግሞ ዴት ውስጥ የገቡት ትልቅ ብድር የተለያየ በቃ መውጣት ከማይችሉት አዘቅት ውስጥ የገቡት ለነሱም ዘካ መስጠት ዘካ መውሰድ ይችላሉ። وفي سبيل በአላህ መንገድ ላይ ይሄ በዝርዝር እንመጣበታለን። በአላህ መንገድ የሚባለው ምን አይነት ነው? Majority of the ulama say that ብዙ ዑለማዎች የሚስማሙት ዘካ ለተቋም አይሰጥም። ዘካ ለተቋም አይሰጥም። ይሄ ብዙ ዑለማዎች ይሄ የምስኪኖችን ሐቅ አንዳንድ ለምሳሌ የዘካቱል ማል ብር መስጂድ አሰራለሁ ካልክ ዑለማዎች እኔ የምስማማው ብዙ ዑለማዎች አለ አይ መስጂድ ማሰራት ወይ ሌላ ነገር ማድረግ ከ في سبيل الله ይቆጠራል የሚሉ ሰዎች አሉ። አይደለም። Majority ግን ዘካ ለመስጂድ ለማሰራት፣ ተቋም ለማሰራት፣ ሆስፒታል ማሰራት እነዚህ አይነት ውስጥ ዘካቱል ማል መስጠት አይፈቀድም ይላሉ። ይሄ ግልጽ አማርኛ ነው። ሁክም ለመስጠት አይደለም። ዑለማዎች የሰጡትን ሁክም ነው እየተናገርኩ ያለው። ይሄ ፈትዋ እየሰጠው አይደለም። ግን ዑለማዎች የሰጡት ፈትዋ direct የምሰጠው ዘካ ቀጥታ የሚደረጉት ተግባሮች ከደሃዎች ጋር ካልተገናኘ በ indirect በኩል የሚገናኝ ከሆነ ዑለማዎች reject ያደርጉታል። ለምን? ይሄ ዘካ ማለት የአላህ Subhanahu Wa Ta'ala ሐቅ ነው። Deal ኡ ከአላህ ጋር ነው። ለደሃዎች የተወሰነ አላህ dictate ያደረገ አላህ የወሰነ ሐቅ ስለሆነ የደሃ ሐቅ ደግሞ ወደ ሌላ ነገር ማዞር ብዙ ዑለማዎች ይቃወማሉ። ዘካ ለመስጂድ ማሰሪያ ለአንድ ነገር ማሰሪያ አይሆንም በፍጹም ለእንደዚህ አይነት ተግባራቶች መሰጠት የለበትም ብሎ ዑለማዎች ይላሉ።
ፈቂር ብሎ የተገለጸው ምንድን ነው? ፈቂር ብሎ ማለት እኽወተ ኢማን ምንም ነገር የሌለው ማለት ነው። Daily የሚበላውን ነገር የሌለው beggar ወይም ለማኝ፣ የመንገድ ላይ ለማኝ ሊሆን ይችላል፣ ወይም homeless ቤት የሌለው መንገድ ላይ የሚያድር ሰው ፈቂር ይባላል። ምስኪን ብሎ ማለት ግን አለው፣ ቤት አለው፣ ክራይ መክፈል የማይችል፣ መኪና አለው፣ ጋዝ መሙላት የማይችል፣ ኢንሹራንሱን መክፈል የማይችል፣ ወይም ደግሞ basic need የሚባሉትን ማሟላት የማይችል፣ ወይም ደግሞ line of poverty የሚባለው ለምሳሌ ከድህነት ጠለል በታች ያሉት፣ አሁን ለምሳሌ የአሜሪካን labor የአንድ family income ምን ያክል ነው? ከዛ ጠለል በታች ከሆነ፣ ከዛ line በታች ከሆነ፣ እንደዚህ አይነት level በታች ከሚኖሩ ሰዎች የተወሰነ ነገር አለው፣ ነገር ግን ሐቂቃ አይበቃውም። ነገር ግን ተዓፉፍ ራሳቸውን ዝቅ ያደርጋሉ፣ መናገር የሚፈሩ፣ በቃ ሀብት የሆነ ነገር አላቸው፣ ነገር ግን የሚፈልጉትን basic needs ን፣ በቃ ይሄ basic needs ማለት daily የምንጠቀምባቸው ነገሮች መብላት፣ መጠጣት፣ መልበስ፣ እንደዚህ አይነት ነገሮችን ማሟላት የማይችሉ፣ ነገር ግን ራሳቸውን ደግሞ ድህነታቸውንም አውጥቶ ለሰው መናገር የሚፈሩ ሰዎች እነዚህ ምስኪን ይባላል። አንዳንድ ሰው አይ እዚህ ከሆነማ ሁላችንም ምስኪን ነን። ሱብሃንአላህ፣ ምስኪን አይደለም። አልሐምዱሊላህ አፊያ አለን፣ መስራት እንችላለን። At least $8 an hour minimum state ኣችን ውስጥ አሁን $8.50 ነው። በሰዓት 8 ብር ከ50 ሳንቲም ነው። ማንኛውም ሰው አንድ ስራ የሚሰራ ሰው፣ በዚህ አኳኋን አንድ ስራ የሚሰራ ሰው ዘካ ማውጣት በሱ ላይ ዋጅብ ይሆናል። ለምን? Reality zero saving ያለው ሰው ያለ ብዬ አላስብም። ለዓለ ሊኖር ይችላል፣ generalize ማድረግ አይችልም። ግን majority of us፣ በብዛት ብዙዎቻችን ዘካ ማውጣት በእኛ ላይ ዋጅብ ይሆናል። ለምን? At least አመቱ ሙሉ $400 saving ወይም account ውስጥ ያጣ ሰው ይኖራል ብዬ አላስብም። ለዓለ ሊኖር ይችላል፣ ግን majority of us ብዙዎቻችን ይሄንን amount አለን ብዬ ነው የማስበው። ስለዚህ እኽወተ ኢማን፣ okay፣ ዘካት ለማን ነው የምንሰጠው? ይሄ ሁሌ የምነሳ ጥያቄ ነው። አንዳንድ ሰው ምን ይለኛል? እኔ 2፣ 3፣ 4,000 ብር ማወጣ አንዱ ሁለት ሶስት ጊዜ ተጠይቄያለሁ። አንዳንድ ሰው ምን ይለኛል? 4,000 ብር ከማወጣ 4,000ውን እኔ ወንድሜ ኢትዮጵያ ላለው ሰው 4,000ውን ብሰጥና እሱ ዘንድሮ ነገ ዘንድሮ ሰርቶበት መጪ ዓመት ዘካ የሚያወጣ ሊሆን ይችላል፣ ወይም እሱ ራሱ ዘካ ሰጪ ሊሆን ይችላል። ለምን ያለኝን ማወጣውን ዘካ ለምን ለወንድሜ አልሰጥም ብሎ እንደዚህ አይነት ጥያቄ ተነስቶልኛል። Okay፣ ዘካ ለማን ነው የምንሰጠው? ዘካ እኛ ላይ ዋጅብ፣ እኛ take care እነሱን ማድረግ በእኛ ላይ ዋጅብ ለሆነባቸው ሰዎች መስጠት አንችልም። ለምሳሌ ለሚስት ዘካ መስጠት አንችልም። ያንተ ሚስት take care ማድረግ፣ እሷን ማብላት፣ ማጠጣት፣ ማልበስ የኔ ዋጅብ ነው፣ የእናንተ ዋጅብ ነው። ለሚስትህ ዘካ መስጠት አትችልም። አንድ ለልጆችህ ዘካ መስጠት አትችልም። ልጆቼ ኢትዮጵያ አሉ፣ ሌላ ሀገር አሉ፣ ልጆቼ እንደዚህ ናቸው ብለህ ዘካ ከሰጠ አይፈቀድም። ለአባትና ለእናትህ ዘካ መስጠት አይፈቀድም። ለምን? አንተ እያለ እናትና አባትህ ያንተ ሐቅ ናቸው። በአንተ ላይ በእኛ ላይ ሐቅ ናቸው እናትና አባቶቻችን። ስለዚህ እኛ ላይ እነሱ take care ማድረግ ዋጅብ ከሆነባቸው ሰዎች ለነሱ ዘካ መስጠት አይፈቀድም። ነገር ግን ለ cousin፣ ለአጎት፣ ለአክስት፣ ለወንድም፣ ለእህት መስጠት ይቻላል። Absolutely ይቻላል። የምከለክለው ነገር የለም። ነገር ግን those who deserve፣ ያንን ዘካ deserve የሚያደርጉት ናቸው። ያንን ዘካ ለመቀበል ብቁ የሆኑት ምንድን ነው? Qualify መሆን አለባቸው ማለት ነው። ዘካን ለመብላት qualify መሆን አለባቸው። እነዚህ ሀብት የሌላቸው ምስኪኖች፣ ፈቂሮች ከሆኑ ለወንድምና ለእህት መስጠት እንዲያውም ትልቅ አጅር አለው። ረሱል ሰለላሁ ዐለይሂ ወሰለም فابدأ بمن تعول አሉ። ከሚቀርብ ሰው ጀምር አሉ። ሰደቃ ስትሰጥ አንተ ከቤተሰብ ነው የምጀምረው። ከአንተ አካባቢ ካሉት፣ ከምታውቀው፣ ከጎረቤት፣ ከቤተሰብ ከዛ ይጀምራል። እንዲያውም እሱ ትልቅ አጅር አለው ነው ዑለማዎች የሚሉት፣ ሐዲሱም የሚለው ማለት ነው። ስለዚህ መስጠት ችግር የለውም። ዑለማዎች ይሄ ሸርጥ አይደለም የምነግራቸው፣ ሸርጥ ያስቀምጣሉ። እንደ ሸርጥ ብሎ ዘካ ለሶስት ይከፍላሉ አንዳንዶች። ጥሩ፣ እኔ feel የማደርገው እንደዚህ አይነት ዘካ ለሶስት ይከፍሉና አንዱን ለቤተሰብ ይሰጣሉ፣ ለቅርብ ቤተሰብ። አንዱን ለሩቅ ከሆነ፣ ለምሳሌ እኔ አሜሪካ ከኖርኩኝ ኢትዮጵያ ላሉት ይልካሉ። አንዱን ደግሞ እዚህ አካባቢ ላሉት ምስኪኖች ይሰጣሉ። እዚህ አካባቢ ላሉት ምስኪኖች ይሰጣሉ። ቬጋስ ውስጥ homeless አለ? Of course homeless አለ። Downtown ሂዶ፣ downtown ስንት ሰው ነው መንገድ ላይ የሚተኛው? የሚበሉትን የሚጠጡትን የሌላቸው ስንት ሰዎች አሉ። ለእንደዚህ አይነት ሰዎች ለሶስት፣ ይሄ ሸርጥ አይደለም፣ ሸሪዓም ያስቀምጥ አይደለም። ዑለማዎች ግን ዘካ እንደዛ ብናረግ ጥሩ ነው። እንዲያውም አንዳንድ ሰዎች እኮ አሉ፣ አንዳንድ ዑለማዎች ምን ይላሉ? ዘካ እንዲያውም ካለበት አካባቢ ነው መስጠት ያለብህ። ዘካ መስጠት ካለብህ አንተ አካባቢ ለሚኖሩት ሰዎች ነው ዘካ መስጠት ያለብህ የሚሉ አሉ። እኛ ደግሞ ኢንሻአላህ ሀገር ቤት ብዙ የተቸገሩ ዘመዶች ያጣ ሰው የለም። ብዙ family ወንድም እህት ያጣ ሰው የለም። ኢንሻአላሁ ተዓላ ይሄ ወር የተቀደሰ የተባረከ ወር ስለሆነ ዘካ መስጠት መልመድ አለብን። መስጠት መልመድ አለብን። Share ማድረግ መቻል አለብን። إخوة الإيمان እላለሁ። Okay, confusion አለ። ዘካ እንዴት ነው የሚሰጠው? ዘካ ለምሳሌ እንዴት ነው የማውቀው ነው የምሰጠውን ዘካ? ይሄ ጥንቃቄ ይፈልጋል። ዛሬ ኹጥባ ላይ የረሳሁት አንድ ነገር ይሄ ነው። ዘካ እንዴት ነው? ዘካ ዑለማዎች easy አድርገውታል። إخوة الإيمان፣ ሁላችንም paycheck ነው የምንወስደው በብዛት። በ paycheck ወይም salary የለም። Salary ም ይሁን paycheck ም ይሁን በወር የምንወስድ ነው፣ ወይም በ2 ሳምንት እንወስዳለን። በ paycheck የምንወስድ ዘካ in a sense በመሰረቱ ዘካ አንተ ዛሬ ከምታገኘው፣ ለምሳሌ ዛሬ make የምታደርገው $200 ከሆነ ከ200 ዶላሩ የተወሰነ አጥፍተህ በልተህ ከዛሬ ውስጥ save ያረከው ገንዘብ ቁጭ ብሎ አመቱን ሞልቶ ከዛ ዘካ ማውጣት ማለት ነው sense ኡ። ነገር ግን ዑለማዎች ምን ይላሉ? እኛ paycheck to paycheck የምንኖር ወይም paycheck flow ያደርጋል ወይም salary ሰው ሊያገኝ ይችላል። እንዴት ነው fix የምናደርገው? ዑለማዎች ቀላል ዘዴ አምጥተዋል። በጣም ሁሉም ሰውን የሚያስማሙ። ዘካ ሁሌ ምንድነው ማድረግ ያለብን? የዛሬ አመት እኔ ሰው ሁሉ በአመቱ fixed date ሊኖረው ይገባል። Fixed date ወይም ቋሚ የሆነ ቀን። ለምሳሌ ሁሌ እኔ ረመዳን አምስተኛ ቀን ላይ ነው ማወጣው ዘካ ካልኩኝ በአመቱ ስድስተኛ ቀን አላወጣም። ለምን? አላህ ያውቃል። ይሄ ከአላህ ጋር game መጫወት ነው። ግልጽ ነው። ከአላህ ጋር game መጫወት ነው። ሁሌ እኔ ረመዳን አምስተኛ ቀን ላይ አወጣለሁ ካልኩኝ ዛሬ አምስተኛ ቀን ባንኬ ውስጥ ያለውን ብር ጠቅላላ አያለሁ። 20,000 ከሆነ የዛሬ አመት ረመዳን ስመጣ በአምስተኛ ረመዳን ሁሌ አመት ሞልቷል ማለት ነው። ዘካ 12 lunar months or 12 lunar, like one lunar year, Islamic calendar አንድ አመት የሞላ ነው ዘካ የሚሰጥ። ዛሬ በአምስተኛ ረመዳን ላይ የባንኬን account አይቼ ባንኬ ውስጥ 20,000 ካለ የዛሬ አመት አላህ እንትን ብሎ 50,000 ብር ብኖረኝ ባንኬ ውስጥ ማወጣው ከ20,000 ነው ማለት ነው። ስንት ብር ነው አመት የሞላው? 20,000 ብቻ ነው። ዘንድሮ make ያረኩትን አልጨምርበትም ማለት ነው። ለምን? ዘካ ምንድን ነው sense ኡ? አንድ አመት የሞላ ነው። ባንክ ውስጥ ተከማችቶ አንድ አመት የሞላ ነው ብለን ስላስቀመጥን፣ ስለዚህ እኛ ዘካ የምናደርገው በዛ fixed day እናረግና ከዛ fixed day ካለን ተነስተን ነው ዘካ የምናወጣው ማለት ነው። The same thing for business commodity። አሁን ለምሳሌ አንድ ሰው ሱቅ አለው እንበል። ዛሬ ሱቁን ረመዳን አምስተኛ ቀን፣ እኔ አስታውሳለሁ በልጅነት አካባቢያችን ያሉ ሰዎች አሉ። ብዙ ሰዎች እዚህ የሚሰሙኝም አሉ። አካባቢያችን ይዘጋሉ በረመዳን። ሁሌ በረመዳን ሱቅ ዝግ ነው። ሙስሊም ሱቅ ይዘጉና የዛሬውን አያርግና ዛሬ ሱቅ የምዘጋ ሰው፣ ለዚህ ነው እኮ ዘካ አይወጣም የምንለው። ዘካ ያው ይዘጉና ዘግቶ ረመዳን ውስጥ ይተመናል። እንዳለ ያላቸው merchandise ያላቸውን እቃ ምናምን ይመዘግቡና እንዳለ ወደ ቢዝነስ ቀይረው ወደ ብር ቀይረው ከዛ ዘካ ያደርጋሉ። አንተ ቢዝነስ ካለህ እዚህ ሀገር አሁን እንደ ድሮ አይደለም። ድሮ ዝም ብሎ ነው ገዝቶ የሚያስቀምጡ። እዚህ አንድ እቃ ስገዛ ሁሌ scan ይደረጋል። ምን አይነት እቃ እንዳለ within 2 minutes ኮምፒውተር ውስጥ ገብተህ ማግኘት ትችላለህ። እዚህ ቤት ውስጥ ምን አይነት እቃ እንዳለ። ለምን?
አንድ እቃ ከውጭ ወደ ሱቅ ስገባ እዚህ ሀገር scan ይደረጋል፣ register ይደረጋል። የቱ ጋር እንዳለ፣ የቱ ኮሞዲኖ ላይ፣ የቱ ስንት ቁጥር ላይ እንደተቀመጠ ይታወቃል። ስለዚህ እያንዳንዱ ስሸጥም ደግሞ scan ስለሚደረግ ስንት እንደወጣ ይታወቃል። ለምሳሌ አንድ ከሰል 100 ከሰል ከሸጥ፣ 100 ከሰል ካመጣ፣ 100 ጁስ ካመጣ፣ ጁሱን 50ው ከተሸጠ ያሳያል ኮምፒውተር ውስጥ ማለት። ስለዚህ ቀላል ነው። ያንን በረመዳን 10 calculate ካረኩኝ፣ መጪ ዓመትም ደግሞ በረመዳን 10 calculate ካረኩኝ የዘንድሮው value ላይ ያንን ጨምሬ ነው የማወጣው ማለት the same thing ነው። ስለዚህ ሁሌ ዘካ ቀላል በቀላል method የምናደርገው bank statement ኣችንን እንጂ fixed day ኖረን በአመቱ ረመዳን ውስጥ ቢሆን የተመረጠ ነው። ለምን? የኸይር ወር ነው። ስለዚህ አስቀምጠን እንደዚህ ዘካ ማውጣት ይፈቀድልን፣ ይበቃ፣ ይመቻችልናል ማለት ነው። አላህ سبحانه وتعالى الذين يكنزون الذهب والفضة ولم ينفقوا في سبيل الله ولهم عذاب أليم ይላል። وبشرهم بعذاب أليم። አላህ سبحانه وتعالى الذين يكنزون الذهب والفضة እነዚያ ገንዘብንና ወርቅንና ሀብትን የሚያካብቱ፣ ولا ينفقون في سبيل الله በአላህ መንገድ ላይ የማያወጡ፣ ዘካን የማያወጡ፣ ሐቅን የማያወጡ፣ የአላህ سبحانه وتعالى ዋጅብ ያደረገውን ነገር ከማይሰጡ ሰዎች وبشرهم بعذاب أليم አላህ سبحانه وتعالى አበስራቸው በአሳማሚ ቅጣት እንዳለላቸው አላህ سبحانه وتعالى አበስራቸው ይላል። ስለዚህ إخوة الإيمان ዘካ ስንሰጥ ሸርጦች አሉ። ዘካ ነው ብለን አንሰጥም። ይሄ gift ነው፣ ይሄ ስጦታ ነው ብለን ነው የምንሰጠው። ዘካ ስንሰጥ ረሱል صلى الله عليه وسلم you have to humiliate፣ ራስን ዝቅ ማድረግ አለብን። ስለዚህ ነው እኮ ዘካ መስጠት ይላሉ። ወላሂ ድህነትን ታስታውሳለህ። ሀገር ቤት አሁን አታስታውሱም? ረመዳን ውስጥ በልጅነት ሁላችንም የምንኖርበት አካባቢ experience አለ። መስጂድ አካባቢ እንደዚህ ተደርድረው ኦ ሀጂ እከሌ መጡ እኮ እንደዚህ ምናምን ተብሎ በቃ 20 ብር 50 ብር ምናምን፣ ወላሂ ሰዎቹ ደስታቸው ከፊታቸው ደስታ የምታየው ዱንያ ላይ በቃ ከሚያስደስቱት ነገሮች እኛ እንኳን ለዚህ አልታደልንም። ብር እንልካለን፣ አልሐምዱሊላህ ቤተሰቦቻችን ለድሃም ሊሰጡ ይችላሉ። ደስ ግን ለራስህ አብልተህ ለራስህ አጠጥተህ የምትደሰተው አይሆንም። እኛ በቃ ገንዘብ ነው የምንልከው፣ ገንዘብ ይሰጣል። ሰውየው ምን አይነት feeling ይኖረው፣ አንተ ለራስህ ግን 500 ምን 200 ምን ለሰው ለድሃው እንደዚህ ሰጥተህ ፊቱ ላይ ብርሃን ስታይ ከዛ የበለጠ የሚያስደስት የለም። ስለዚህ إخوة الإيمان አላህን እንፍራ። ይሄ ከአላህ ጋር ነው deal ኡ፣ debt ኡ ከአላህ ጋር ነው። ይሄ ብድር ይሄ ከአላህ ጋር ያለው debt deal ኡ ከአላህ ጋር ነው እንጂ ከሰው ጋር አይደለም። ዘካ ከፈልኩ አልከፈልኩ አላህ ብቻ ነው የሚያቀኝ። ስለዚህ ኢንሻአላህ በምንሰማ ሰዎች አላህ የምጠቀሙ ሰዎች አላህ ያርገን። ዘካም ደግሞ የምናወጣ ሰዎች አላህ ያርገን። ዘካቱል ፍጥር አንድ ሰው ጠይቆኛል። ኢንሻአላህ ዘካቱል ፍጥርን ማውጣት በጣም አስፈላጊ ነው። ኢንሻአላህ ዘካቱል ፍጥር ዘንድሮ $14 per person ነው። ለምሳሌ አንድ ሰው አምስት family ካለው 14 ጊዜ አምስት ነው የሚያባዛው ማለት ነው። ኢንሻአላህ hope ኮሚቴዎች ያመቻቻሉ ብዬ ነው የማስበው። ልክ እንደ ድሮ በወንድማችን ኑሩ ቱርኪ አማካኝነት ነው የምንልከው። $14 per person ሰብስበን በጊዜ እንድንልክ ኢንሻአላህ ኮሚቴዎች ያ እንትን ይላሉ ብዬ ነው የማስበው። ኢንሻአላህ በዚህ ላይ ጥያቄ ካለ፣ አንዳንድ ነገሮች ካሉ ኢንሻአላህ live ደርስም ስላልሆነ አንዳንድ ሰዎች personally text ልታደርጉ ትችላላችሁ። የዘካ እንዴት ሰብስበን ለኑሩ ወንድማችን ኑሩ ቱርኪ እንዴት እንደምልክ ኢንሻአላህ ኮሚቴዎች ያመቻቻሉ ብዬ ነው የማስበው። እነሱ ከነገሩን ኢንሻአላህ ዘካቱል ፍጥር ከእንትን በፊት ነው መሰጠት ያለበት፣ ከሰላቱ ዒድ በፊት። ለቤተሰቦቻችሁ መላክ ትችላላችሁ። የግድ እዚህ ላይ ስጡ ማለት አይደለም። አንድ ሰው ቤተሰብ ካለው ማሻአላህ ለቤተሰቡ ለቤት ዘመዱ መስጠት በጣም የበለጠ no question። አይ ኢንሻአላህ እኔ organize በሆነ መልኩ እንደዚህ ወንድማችንም ለአላህ ብሎ ነው የምሰራው፣ እያየንም ነው፣ እያንዳንዱን ቀርጾ እየላከልን ነው፣ ኢንሻአላህ ለዛ እንሰጣለን ካል ኢንሻአላህ ሰው ይኖራል ብዬ ነው የማስበው። ተሰብስቦ ምላክ። جعلني الله ممن يستمع القول فيتبع أحسنه። ኢንሻአላህ ጥያቄ ካለ فليتفضل مشكورا። አላህ ሰምቶ የምጠቀሙ ሰዎች አላህ ያርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።